መነጋገሪያ የነበረው የመቅዲ ከኢቢኤስ መልቀቅ ነው እና በጣም ይህንን ማጥራትም ስላለብን ያው ማንሳታችን ግዴታ ነው።
አንዳንድ ጊዜ ግራ ይገባችኋል። ክርስቲያኖች ድሃ እንሆናለን፣ ሃይማኖት የሌላቸው ሰው ደግሞ ሀብታም ይሆናሉ። ምን አይነት ችግር ነው እንላለን። ደግ ስንሰራ መደሄት። አሁን ደግሞ ሰይጣን ምን ያደርጋል? ለምሳሌ ብዙ የታመመ ቤተሰብ ካላችሁ በጸበል ስትደክሙ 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 ትቆያላችሁ። ከጠንቋዩ ስትሰዱት ቀጥ።
ቅዱሳን ስዕላትን እንደዚህ በማዋረድ የቅዱሳንን ክብር የምትቀንሱ መስሏችሁ ከሆነ ተሳስታችኋል።
ማህበራዊ ድረገጽ ላይ ይህንን ነገር አየነው፣ ደንግጠናል። እኔ በግሌ ደንግጬ ነበር እውነት ለመናገር። በኋላ ላይ ግን ያው ብዙ ቦታዎች ላይ ይህን ነገር በተደጋጋሚ አየነው፣ እውነት እንደሆነም ተረዳን። ስለዚህ ያለው ነገር ይሄ ነው።
ፍቅር ግን ከሁሉ ይበልጣል፣ ከሁሉ ይበልጣል። ሰው ፍቅር ከሌለው ከንቱ እንደሆነም መጽሐፍ ይነግረናል። እንግዲህ ስለ መቅደስ እነ ሉላ ያላቸውን ፍቅራቸውን ገልጸዋል። በጣም ጥሩ ጊዜ እንዳሳለፉ፣ ይጠብቋት እንደነበር ብዙ ነገር ተናግረዋል። ያንን እንመለከታለን። ፍቅር ምን እንደሆነ እናያለን። ብዙ ትምህርቶችን ነው ዛሬ የምናየው። እስከ መጨረሻው አብራችሁን ቆዩ። ቪዲዮን like በማድረግ ጀምሩት። Subscribe ያላደረጋችሁና የእኛ ቤተሰብ ያልሆናችሁ ቤተሰቦቻችን ሆናችሁ ተቀላቀሉ። ቪዲዮን በድጋሚ like ካላደረጋችሁ like አድርጉ please። Like ኣችሁ ለእኔ ለወንድማችሁ ይጠቅማል። ስህተት ካለ በሀሳብ በአስተያየት ደግሞ ልታርሙኝ ትችላላችሁ። ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ ሰለሞን ነጋሽ ነኝ። ዛሬም ደግሞ እንደተለመደው ያስተምራሉ፣ ይመክራሉ የሚሉ ቪዲዮዎችን ይዤላችሁ መጥቻለሁ። እስቲ ቀዳሚ ያደረግነውን እንመልከት።
በእመብርሃን ይዣችኋለሁ። 10 ጊዜ copy link ሳታደርጉ እንዳታሳልፉት። ቪዲዮን አይተን እንመለስ። ምን እንደምታደርጉት እራሳችሁ ታውቃላችሁ። ይኸው account ኡን mention አድርጌያለሁ። በማርያም የሆነ ነገር ሳታደርጉ እንዳታሳልፉት ማንም ከሆናችሁ።
ቅዱሳን ስዕላትን እንደዚህ በማዋረድ የቅዱሳንን ክብር የምትቀንሱ መስሏችሁ ከሆነ ተሳስታችኋል። ይህንን ቪዲዮ ለእነዚህ ሰዎች አድርሱልኝ። ቅዱሳን ክብራቸው በእናንተ የሚገለጥ አይደለምና ስዕላትን እንደዚህ በማድረጋችሁ ምንም የምታመጡት ነገር የለም። ለዚህ ልቦና ይስጣችሁ እንላለን።
የሕይወቴን መጽሐፍ የጻፈው እግዚአብሔር።
ዘፈን ኃጢአት ነው። ሌላ አምላክ የተዘመረ መዝሙር ደግሞ ጣዖት ወይም ባዕድ አምልኮ ነው።
እንግዲህ እንደተመለከታችሁት ነው። እጅግ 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 ያሳዝናል። ሰው በዚህ ደረጃ ሲዘቅጥና ሲወርድ ማየት በጣም ከባድ ነው። እንግዲህ በትምህርት መከራከር ሲያቅታቸው ቅዱሳት ስዕላቶቻችንን እንዲህ እያደረጉ እያዋረዱ ይገኛልና ከዚህ by the way እግዚአብሔር ይከፍላል። እውነት እግዚአብሔር ይከፍላል። እግዚአብሔር የሚዘበትበት አምላክ አይደለም፣ የሚሾፍበት አምላክ አይደለም። ዛሬ ዝም ሲል የሌለ ይመስለናል። ነገ ግን እግዚአብሔር በእያንዳንዱ ይህን ባደረገ በቤቱ በኑሮ በህይወቱ እግዚአብሔር ይከፍላል። እንዲህ አይነት ነገር አይጠቅምም። ማንም በማንም ሃይማኖት ላይ መጫወት የለበትም። ሁለተኛ የተመለከታችኋቸው እንግዲህ ታዋቂዎች ናቸው፣ ክርስቲያኖች ኦርቶዶክስ ተዋሕዶ እምነት ናቸው። መዝሙር የሌላ ቤተ እምነት መዝሙር እየዘመሩ ነው። እንግዲህ ዘፈን ኃጢአት ነው። የሌላ ቤተ እምነት መዝሙር መዘመር ደግሞ ጣዖት አምልኮ ነው። ስለዚህ መለየት አለብን። አንዳንዴ እንዲህ አይነት ለምሳሌ ሙስሊሞች ጾም ሲመጣ እንኳን አደረሳችሁ መባባል ችግር የለውም። ግን እየዘመርን የጴንጤዎቹን እየዘመርን እያመለክና እግዚአብሔር ያንን ነገር አይወደውም። ለሁለት ጌቶች መገዛት አይቻልም፣ አይቻልም ለሁለት ጌቶች መገዛት ማለት ነው። ስለዚህ የምናደርገውን ነገር አንዳንዴ እናስተውል። በአንገታችን ማተብ አስረን ሌላ አምላክ ማመስገን፣ ሌላን አምላክ እንዳለ ማድረግ ይሄ በጣም ነውር ነው። ጣዖት አምላኪነት እንደሆነም መገንዘብ አለብን ማለት ነው። እስቲ እነዚህን ጣፋጭ የሆኑ በእውነት ለሕይወታችን እጅግ ጠቃሚ የሆኑ ትምህርቶችን ሰምተን እንመለስ።
የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈ። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈ። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ?
ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር ትዳሩን ቢፈታ የእናንተ ልጅ ያልሆነ ስራ ቢጣጥቶ ሰክሮ።
እኛ ጌታችን አምላካችን አስታራቂ ነው ስንልና ቅዱሳን አማላጅ ነው ስንል የሰማይና የምድር ያህል ርቀት አላቸው። ለምሳሌ ክርስቶስ በቤተክርስቲያናችን ብቸኛና የታመነ አስታራቂ ነው። ክርስቶስ አስታራቂ ነው ስንል አማላጅ ነው እያልነው አይደለም። ለምን እንደማንለው አስረዳሻለሁ። ቅዱሳን አማላጆች ናቸው ስንል እንደ ክርስቶስ አስታራቂ ናቸው ደግሞ እያልናቸው አይደለም። ለምሳሌ ሰው ከእግዚአብሔር ጋር ነው የተጣላው። ሰው ከእግዚአብሔር ጋር ሲጣላ ሰው ሰውን ከእግዚአብሔር ጋር ሊያስታርቅ አልቻለም። ሰውና እግዚአብሔርን ሊያስታርቅ የቻለው የእግዚአብሔር ልጅ ነው። ለማስታረቅም ምክንያቱም ኢሳይያስ በትንቢቱ እግዚአብሔር ወደ ምድር ተመለከተ ወደ እርሱም የሚማልድ እንደሌለ አየ ካለ በኋላ የገዛ ክንዱ መድኃኒት ሆነችው ጽድቁም አገዘው። ስለዚህ እግዚአብሔር ራሱን ያስታረቀው በልጁ በኢየሱስ ክርስቶስ በኩል ነው። ይህ ምን ማለት ነው? ጌታችን ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ከሰው ወገን የኛ ሰውነት አለው። ከአምላክ ወገን ፍጹም መለኮት ነው፣ ከአባቱ ጋር አንድ ነው። ስለዚህ መሀል ላይ ገብቶ የሰው ልጆችን ዕዳ መክፈል የሚችለው እሱ ነው። ቅዱሳን እንደ ክርስቶስ አስታራቂ ናቸው ማንላቸው እነሱ ከኛ ወገን ብቻ ናቸው። ሊለምኑ ይችላሉ እንጂ እንደ አምላክ ይቅር ማለት አይችሉም። ክርስቶስ ግንስ እንደ ሰውነቱ ስጋውን መስዋዕት አድርጎ ማቅረብ ይችላል። እንደ አምላክነቱ ያቀረበውን መስዋዕት ተቀብሎ ይቅርታ መስጠት ይችላል። ስለዚህ በሚገባ በሁለቱም ወገን የሁለቱም አይነት ማንነት ያለው ክርስቶስ ስለሆነ አስታራቂ ነው ስንል ክርስቶስ መካከለኛ ዕዳ መክፈል የሚችል እሱ ነው እያለን ማለት ቤዛ ነው። ነፍሱን መስጠት የሚችል እሱ ነው። የሱ ደም ነው ሰዎችን ከእግዚአብሔር ጋር የሚያስታርቀው። ለዛም ነው ቅዱስ ጳውሎስ ብዙ ቦታ ላይ እሱ የአዲስ ኪዳን መካከለኛ ነው፣ አስታራቂ ነው። ክርስቶስ የትም ቦታ ላይ በአማላጅነቱ አድኗል አልተባለም። በአስታራቂነቱ ግን ብዙ ቦታ ተብሏል። ክርስቶስ አስታራቂ ነው ስንል ደሙን አፍሷል እያለ ነው። ለምሳሌ ቆላስይስ 1:20 ላይ በደሙ በኩል በሆነው በመስቀሉ ሰላም ሁሉን ለእግዚአብሔር እንዲያስታርቅ ፈቀደ ይላል። በሃይማኖተ አበው ቅዱስ ቄርሎስ በምዕራፍ 76 ላይ እንግዲህ የታወቀ የቤተክርስቲያናችን አምድ የሚባለው ቄርሎስ ምን ብሎ ነው የተናገረው? በረከቱ ይደርብንና ሰው የሆነው አለ በእግዚአብሔር ፊት ለአስታራቂነት ሊገለጥ ነው። በምኑ ነው ያስታረቀው ሲል በደሙ። ደሙን አፍሶ ያስታረቀን ቅዱሳን አለ እኛ በታሪክ ውስጥ የለም። ዛሬ በቤተክርስቲያን ውስጥ የሚፈሰው የማን ደም ነው? የክርስቶስ። ስለዚህ ክርስቶስ አስታራቂ ነው ስንል መድኃኒት ነው፣ ቤዛ ነው፣ ምትክ ነው፣ ነፍሱን ስለሁሉ ሰጥቷል እያለን ቅዱሳን ጋር ስንመጣ ቅዱሳን ያማልዳሉ ስንል ምን እያለን ነው ማለት ነው? ጸሎት ያቀርባሉ ሶስተኛ ወገን ሆነው ወደ እግዚአብሔር። እኔ ያለው አንቺ ያለሽ በመካከላችን አንድ ጻድቅ ቢመጣ ስለኔና ስለ አንቺ ሶስተኛ ወገን ሆኖ ጸሎት ወደ ማን ነው የሚያቀርበው? ወደ እግዚአብሔር። ስለዚህ ያ ጸሎት ምላሽም የሚያገኘው በማን ፍቃድ ነው? በእግዚአብሔር ፍቃድ ነው። ስለዚህ ያ ጻድቅ ሶስተኛ ወገን ሆኖ ከኛ ወገን ብቻ ሆኖ ይጸልያል እንጂ በእግዚአብሔር በኩል ሆኖ ጸሎት ሰምቶ ይቅርታን አይሰጥም። ስለዚህ ምልጃ ማለት አንዱ ስለ አንዱ የሚደረግ ልመና ነው። ለምሳሌ ሐዋርያት ሥራ 7:57 ላይ እስጢፋኖስን ሲወግሩት የእግዚአብሔር ልጅ ኢየሱስ ክርስቶስ ቆሞ አየው። አየውና ምንድን ነው ያለው? በእነሱ ወገን ሆኖ የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ ሲናገር ከአባቱ ጋር አለ። እስጢፋኖስ ያን ሲናገር በምድር ነው እንጂ እዛ ጋር ከአብ ጋር አልነበረም። ስለዚህ በአንድ ወገን ያለው የቅዱሳን ምልጃ ይባላል። የክርስቶስ ማስታረቅ ደግሞ በቤዛነት የሚደረግ እሱ ብቻ የሚሰራው ማንም የማይሰራው ሰውም ስለሌለ ነው አምላክ ሰው እንዲሆን እግዚአብሔር የፈቀደው። እዛ ቅዱሳን ሶስተኛ ወገን ሆነው ነው። እንደዚህ ስንል ግን የቅዱሳን ምልጃ ቤተክርስቲያናችን የታመነም መጽሐፍ ቅዱሳዊም ነው። ለምሳሌ ለይቶ ሲያስቀምጠው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ ሲናገር ምን ብሎ ተናገረ? አስቀድሜ እንዳልኳችሁ ለሕዝቡም ለመንግስትም ለሁሉም ለሰው ልጆችም ምልጃን ጸሎትን እንድታቀርቡ አዛለሁ። ይህም አለ ስለ ሰው ልጆች መዳን በእግዚአብሔር ፊት የተወደደ ነው። የማን የሰዎች ጸሎት የቅዱሳን ምልጃ የሰውን መዳን በሚፈልግ በእግዚአብሔር ዘንድ አስደሳች ነገር ነው ይበል። ስለዚህ ይህን ከተናገረ በኋላ ጳውሎስ ምልጃን አቅርቡ፣ ሁሉም ምልጃን ያቅርብ፣ ጸሎት ያቅርብ፣ አማልዱ ካለ በኋላ ዝቅ ብሎ አንድ እግዚአብሔር አለ አለ። በሰውና በእግዚአብሔር መካከል ደግሞ መካከለኛው አንድ አለ አለና እርሱም ሰው የሆነው ኢየሱስ ክርስቶስ ነው ካለ በኋላ ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነት ራሱን ቤዛ የሰጠ ጻድቅ የለም። ክርስቶስ ብቻ ነው ራሱን ቤዛ አድርጎ የሰጠ። ስለዚህ የክርስቶስ ቤዛነት ሰውና እግዚአብሔርን የማስታረቅ ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን።
በማን ሞት ነው የታረቅነው? በድንግል ማርያም ልጅ በኢየሱስ ክርስቶስ ሞት ነው እንጂ ወይ በጳውሎስ ሞት አይደለም፣ ወይ በጴጥሮስ ሞት አይደለም። ስለዚህ የክርስቶስ ማስታረቅ የሞት የቤዛነት የካሳ ነው። የቅዱሳን ግን ማርልኝ ይቅር በልልኝ የሚደረግ ወደ እግዚአብሔር የሚጮህ ጩኸት እግዚአብሔርም ወዶ ፈቅዶ የሚመልሰው ምላሽ ነው።
አንዳንድ ጊዜ ግራ ይገባችኋል። ክርስቲያኖች ድሃ እንሆናለን፣ ሃይማኖት የሌላቸው ሰው ደግሞ ሀብታም ይሆናሉ። ምን አይነት ችግር ነው እንላለን። ደግ ስንሰራ መደሄት። አሁን ደግሞ ሰይጣን ምን ያደርጋል? ለምሳሌ ብዙ የታመመ ቤተሰብ ካላችሁ በጸበል ስትደክሙ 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 ትቆያላችሁ። ከጠንቋዩ ስትሰዱት ቀጥ። አንድ ሰው እያለ እኛ አካባቢ የነበርኩበት አካባቢ ማለት ነው እንጂ የተወለድኩበት አይደለም። ትምህርት ስማርበት የነበርኩበት አካባቢ እናለ እና አንድ ገበሬ ነበርና በሬውን ቢያረገው ቢሰረው ቢያረገው ቢሰረው አልሄድለት አለ። ኋላ አንድ ጠንቋይ ቤት ምን ይለዋል? የማርያም ለጥመደው አለው። የአቡነ ተክለ ሃይማኖት ጸበል ቢረጭ፣ የገብረ መንፈስ ቅዱስ ቢረጭ፣ የአቡነ ሐራ ቢረጭ እምቢ ያለው በሬ የማርያም ዕለት ሲጠምደው ቀጥ ብሎ ጭልጥ አለ ማለት ነው። አሁን እንግዲህ ምን ለማለት ይመስላችኋል? ሰይጣን እንዲያደርግና ይኸውላችሁ አልተሳካላችሁም፣ ጸለይክ ለውጥ አላመጣህም፣ ጾምክ ለውጥ አላመጣህም፣ ገዳማት ትዞራለህ ለውጥ አላመጣህም፣ ግብረ ሰላም ታበላለህ፣ ትዘክራለህ፣ ታስቀድሳለህ፣ ምንም ያመጣው ነገር የለም፣ እኔን እኮ ማሸነፍ አልቻልክም ብሎ ተስፋ ለማስቆረጥ ምድራዊ ነገሮችን ሲጎሉብን እግዚአብሔር እንደተወን እንድንቆጥርና እግዚአብሔር ከኛ ጋር እንደሌለ እንድንቆጥር ሃይማኖታችንም ትክክል ያልሆነ እንዲመስለን ለማድረግ የሌሎችን ስኬት እየጠቃቀሰ የእኛን ጎደሎነት እየጠቀሰ ክርስትና ትክክለኛ ሃይማኖት አይደለም፣ ትክክለኛ ሃይማኖትማ ቢሆን ጤና ታገኝ ነበረ፣ ለምን አይፈውሱህም? አሁን ዛሬ የሚባለው ፓስተሩ ጸልየው ይፈውሳሉ፣ የእናንተ ቄሶች ለምን አይፈውሱህም ይባላል። ይኸውላችሁ ሲጀመር ተመልከቱ፣ ጤና ብላችሁ ከመጣችሁ እናንተ በልቶ ሀጅ ናችሁ ማለት ነው። እንጀራ ብላችሁ ስራት እንድታገኙ ብላችሁ ከሆነ የምትጸልዩት በልቶ ሀጅ። እስቲ በሞት የበልቶ ሀጅ በሉ። ህዝቡ በልቶ ወዴት ሄደ? ቤቱ ነደ። ጌታ ግን ምንድን ነው ያለ? እናንተ በልታችሁ ሀጅ አይደላችሁም። እናንተ ጊዜያዊ ስጦታ የምትፈልጉ አይደለም። አዎ ብዙ ሰው አለ። አንዱ ዲዳ ይዞ የመጣለ ዲዳ ልጁን ይዞ መጣ። ልጄ ዲዳውን አብኝ ጌታችን ኢየሱስ ክርስቶስ በቃ እምነትሽ አድኖልሻል። ድኖ ቤቱን። ደንቆሮ ሆኖብኝ ልጆ ድኖላል፣ ድኖ ቤቱን። 12 ዓመት ደም ሲፈሳት የነበረች ሴት ደሙ ቀጥ አለላት፣ ድና ቤቷን። ጋኔን የነበረበት ሰው ነበር፣ ጋኔኑ ለቀቀው፣ ድኖ ቤቱን። ሐዋርያትን ግን ቤታችሁን ሳናላቸው ማዶ እንሻገር እስኪ በሉላችሁ፣ ማዶ እንሻገር በሉ። እኛ ክርስቲያኖች የምንኖረው ይዘን ቤታችን ለመመለስ፣ ቤተ ክርስቲያን የመጣችሁት ክርስቲያን የሆናችሁት ቤታችሁን ስትመለሱ ጤና እንድታገኙ፣ ቤታችሁን ስትመለሱ ሀብት እንድታገኙ፣ ቤታችሁን ስትመለሱ ጠላቶቻችሁ እንዲጠፉላችሁ አይደለም፣ ማዶ ለመሻገር ነው። እስቲ በሉ ሁላችሁ ማዶ ለመሻገር በሉ። እንዲያ ከሆነ ክርስትናችሁን ማንም አይነቀንቀውም። ስለዚህ ነበረ በእውነቱ ቅዱስ ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 1 ላይ እናንተ በክርስቶስ ያመናችሁት በስሙ ልታምኑ ብቻ አይደለም መከራ ልትቀበሉ ነው እንጂ አለ። መከራ ልትቀበሉ ነው የተጠራችሁ። ስለዚህ ተምንድን ነው ቤተ ክርስቲያን ለምን ትገፋለች? ለምን ቤተ ክርስቲያን ስትቃጠል ዝም ይላል? ለምን ክርስቲያን ይታረዳል? ለምን ይሞታል? እግዚአብሔርስ የት ሂዶ ነው ትሉኝ እንደሆነ ወደ ማዶ እየተሻገርን ስለሆነ ነው። ስለዚህ እኛ ተመልከቱ እዘን የምንመለስ ሳይሆን አብረን የምንሻገር ነን። እስኪ አንድ ጊዜ አብረን እንሻገራለን በሉ። አቤት አቤት፣ አብረን 12 ሐዋርያት ነበሩት ክርስቶስ አይደል? እንዲያው በዚያ 12 ዓመት 12 ሐዋርያት ሲኖሩ 3 ዓመት ሲኖር አንድ ደቀ መዝሙር ከ12ቱ ሐዋርያት ወይ ጴጥሮስ ወይ ዮሐንስ ራሴን አድነኝ ሲል ሰምታችሁ ታውቃላችሁ? አላለም። ሆዴን ይቆርጠኛል ያለ ሰምታችሁ? እውነት ግን ሐዋርያት 12ቱ ውስጥ ቢያንስ አንዱን ሆዱን የሚቆርጠው የለም? ቢያንስ አንዱ እንደ ውጋት የለበትም? ቢያንስ አንዱን ጉንፋን አይዘውም? እውነት ግን ሐዋርያት ሕመም የሌለባቸው ሆኖ ይመስላችኋል? ሐዋርያት ቤት የማያስፈልጋቸው ናቸው? እነሱ የሚበረድ ስጋ የላቸውም? ፀሐይ የሚመታው ስጋ የላቸውም? እሾህ የሚወጋው እግር አልያዙም? ጫማ ላይ አትያዙ ያላቸው ለምንድን ነው? እነሱ አይርባቸውም? የስንቅ አቅማዳ አይኖራችሁ ያላቸው ለምንድን ነው? እነሱ የእነሱን ስጋ አውሬ አይበላውም? በትር አትያዙ ያላቸው ለምንድን ነው? ይዞ መመለስ ሳይሆን ይዞ መሻገር ስለሆነ ነው። የተጨነቀላቸው ለሰማይ ሕይወታቸው ነው እንጂ ለዚህኛው አልነበረም። ስለዚህ ሰማያዊ ሕሊና እንዲኖረን በጊዜው በምናጣው ነገር፣ በጊዜው በሚጠፋው ነገር፣ በጊዜው በምንዘረፈው፣ በጊዜው በሚደነፉ ሰዎች ተጨንቀን ተቸግረን ሃይማኖታችን እንዳንክድ ክርስቶስ ምን አለን? ወደ ማዶ እንሻገር። አሻግሮ የሚያይ እግዚአብሔር ያድለን።
አዎ እንግዲህ እንደሰማችሁት ነው። ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በጣም በሰፊው በተለይ ስለ ኢየሱስ ክርስቶስ አማላጅ ነው ለሚሉ እንዴት አማላጅ እንዳልሆነ፣ ክርስቶስ አስታራቂ ነው ስንልና ቅዱሳን አማላጅ ናቸው ስንል ልዩነቱ ምን እንደሆነ ወንድማችን ልደት በሰፊው ነግሮናል። አባታችን አባ ገብረ ኪዳንም ክርስቲያን ሆነን ፈተና ለምን ይበዛብናል የሚሉ ነገሮችን አንስተው በሰፊው አስተምረውናልና በድጋሚ እግዚአብሔር አምላክ በእድሜ በጸጋ በሞገስ ይጠብቅልን። ከዚህ በላይ ብዙ እንዲያገለግሉ እግዚአብሔር ይርዳቸው። እሺ፣ ስለ መቅደስ ተከታትለን እንመለስ።
መነጋገሪያ የነበረው የመቅዲ ከኢቢኤስ መልቀቅ ነው እና በጣም ይሄንን ማጥራትም ስላለብን ያው ማንሳታችን ግዴታ ነው። ከዚህ በፊት እንግዲህ መቅዲ ለአንድ ወር እረፍት ላይ እንደነበረች አንስተነው ነበረ። የአንድ ወር እረፍቱ አልቆ በዚህኛው ሳምንት ላይ ግን ከኛ ጋር ትቀላቀላለች ብለን ነበረ እኛ ያሰብነው። ግን መቅዲ ልክ የአንድ ወር እረፍቷ እንዳለቀ መልቀቂያ ወደ ጣቢያው አስገብታ ነበረ። ያንን ካስገባች በኋላ ደግሞ ከጣቢያው management ጋር ከ HR ጋር ንግግር ላይ ነበረች። ስለዚህ ያንን ንግግሯን ለመቋጨት ሰኞ ላይ ቀጠሮ ነበራቸው። ሁላችንም መላ የቤት ሰራተኛም ይሄንን ነበር የሚያውቀው፣ management ኡም ጭምር እንዲሁም እኛም። ሰኞ ላይ ግን ሁላችንም ማህበራዊ ድረገጽ ላይ ይህንን ነገር አየነው፣ ደንግጠናል። እኔ በግሌ ደንግጬ ነበር እውነት ለመናገር። በኋላ ላይ ግን ያው ብዙ ቦታዎች ላይ ይህን ነገር በተደጋጋሚ አየነው፣ እውነት እንደሆነም ተረዳን። ስለዚህ ያለው ነገር ይሄ ነው።
ሰው ይጠይቃል ባገኘው አጋጣሚ፣ መቼም እናንተንም ሊጠይቃችሁ ይችላል።
እውነት ነው።
ስለዚህ እኔንም እንደዛ ሲጠይቁኝ ወዳጆቼ፣ አይ በሚቀጥለው ሳምንት አብረን ነው ወደ ስራ የምንገባው ብዬ ነው እኔ ራሴ የተናገርኩት። እንደ አዲስ ነው ሰኞ ዕለት ያየሁት፣ ሳየውም ከህዝብ እኩል ነው የሰማሁት።
እሱ ብቻ አይደለም፣ እዚህ መታ መቅዲ ያው በአካል ብንሰነባበት በጣም ደስታችን ነበረ። ግን ያ ባይሆንም ደግሞ ያው በዚሁ አጋጣሚ የነበረንን ጊዜ አለማመስገንም ልክ አይሆንም። በጣም ጥሩ የስራ ጊዜ ነበረን። ብርቄን አለማንሳት አይቻልም።
በቁም ነገር ላይ ባሉት interview ዎቿ፣ እንደዚሁም እንደተባለው በድራማውም በ lip sync ኩም በተለያዩ ነገሮች በ interview ም ደረጃ አብረን ረጅም ጊዜ ተጉዘናል። ከዛም በጣም ደስ ከሚሉ ስራዎቿ ጀርባ ደግሞ የምናመሽባቸው ሁኔታዎች አሉ። እስከ ሌሊት የምንቆይባቸው፣ ስራ ላይ የምንቆይባቸው ጊዜያቶች አሉና ከቀን ጀምሮ እስከ ሌሊት ብቻ መሳቅ ነው፣ አይደክመንም። መሳቅ፣ መጫወት፣ ደስ የሚሉ ጊዜያቶች ነው የነበሩንና በሰኞ ዕለት ባየነው ነገር ሁላችንም ያልጠበቅነው ነገር ስለሆነ ሁላችንንም ትንሽ ስሜታችንን እንትን አድርጎታል።
እኔ አሁን የትኛውንም አይነት የስራ ዘርፍ ስሰራ፣ ከየትኛውም አይነት ድርጅት ወይም ስራ ስንሰራ እየተማርን፣ እርስ በርስ እየተማርን፣ ከ management ም ከዳይሬክተሮችም ጋር ሁሉም ከካሜራማኖች ከሁሉም ባለሙያ ጋር አብሮ በመሆን ነው የሚሰራው እና እኔ እየተማርኩ የመጣሁ ሰው ነኝ እና ከእሷም ተምሬያለሁ። እሷም ደግሞ በስራዋ ላይ improve እያደረገች በጣም ደስ የሚሉ ስራዎችን በሁሉም ደረጃ እየሰራች የመጣች ሰው ነች እና የመቅዲ እኔ personally ም አድናቂዋ ነኝ። ከእሷም ብዙ የተማርኩት ነገርም አለ። ለምሳሌ እኔ አሁን የትወና ስራዎቿን በጣም አድናቂ ነኝ። ራሴም አብሬያት እየሰራው ታዝናናኝ ነበር።
Milk ያለችው
Milk።
Milk።
Milk ስትል አንተ በእንግሊዝኛ አስተማሪ ሆነህ ታስታውሳለህ? እንግሊዝኛ እኔ በጣም ሁሌ እሞክረዋለሁ። እንደውም ከጀርባ ከካሜራ ጀርባ ብዙ ጊዜ እናነሳዋለን እና ልክ እሷ የምትለው milk የምትልበትን ለማለት ሞክር አይመጣም ራሱ። በጣም የሚገርም ችሎታ የነበራት ባልደረባችን ናት። የእውነት ብዙ ነገሮችንም ሰርታለች። ትልቅ አሻራ ነበራት በእሑድን በኢቢኤስ ላይ። እሱን አለማድነቅ ንፉግነት ነው ብዬ ነው የማስበው። እሱን እናከብራለን ሁልጊዜም። ለመቅድዬ መልካሙን ሁሉ እንዲገጥማት እንመኛለን።
በሄደችበት ሁሉ መልካሙን ሁሉ ይግጠማት። እኛ አለን እንግዲህ show ይቀጥላል።
እንግዲህ ጓደኞቿ አብረው ስራ ባልደረቦቿ እነ ሉላ ናቸው የተናገሩት። ጥሩ ጥሩ ነገር ነው። እንግዲህ እኛ የሰማነው እንዲሁ ከማህበራዊ ሚዲያ ነው። ስራ ትገባለች ብለን ስንጠብቅ እንደሌለች ብለው ተናግረዋል። ከዛም በላይ ግን ይህን ቪዲዮ ማምጣት የፈለግኩት ምንድን ነው ካላችሁኝ፣ ምን ለማስተላለፍ ነው ካላችሁ፣ ፍቅር ያላቸው መከባበር አይታችኋል። እንግዲህ ወጥታለች ከኢቢኤስ፣ ግን አክብሮት፣ አብረው ያሳለፏቸው ጊዜዎች፣ ማይረሱ ጊዜዎች በርካታ ስለተሰጠዋ ዘንድሮ ባለንበት ዘመን ስለ ሰው ልጅ ደግነት፣ ስለ ሰው ልጅ መልካምነት ማውራት በጣም ከባድ ነው።
99 ነገር መልካም ነገር ቢኖራችሁ አንድ ጎደሎ ነገር ወይም አንድ ክፉ ነገር ቢኖራችሁ ሰዎች ያችን እየመዘዙ ነው፣ ያችን ክፋት ነው የሚያወሩት እንጂ ክፋቷን ደብቀው መልካም ነገርን እንደማያወሩ የምናውቀው ነውና መልካምነት እንዲህ አይነት ፍቅር ደግሞ የልብ ከልብ ከሆነ እውነት እግዚአብሔር የሚወደው እግዚአብሔር የሚደሰትበት በረከት የምናገኝበት ህይወትም ይኖረናል ማለት ነው። እጅግ እጅግ ደስ ስላለኝ ነው ይህን ያቀረብኩላችሁና እውነታን መናገር የሰዎችን ብርታታቸውን ጥሩ ጎናቸውን ሁልጊዜ መጥፎ ሳይሆን ጥሩ ጎን መናገር እግዚአብሔር የሚያስደስት ነው። እስቲ ስለ ፍቅር ምንነት ከአባታችን ሰምተን እንመለስ።
ፍቅር ሙት ከማንሳት ይበልጣል። እስኪ በሉ ሁላችሁም በሉ እንጂ ፍቅር ሙት ከማንሳት ይበልጣል። ፍቅር ያለው ሰው የጸና ሃይማኖት ካለው ሰውም ይበልጣል። እንዲህ ብሎ እንደተናገረ ቅዱስ ጳውሎስ ወመቤ ሃይማኖት እስከ አፈልስ አድባረ ወተፋቅሮ አልቤ ከንቶ ኮንኩ ወአልቦ ዘረባይኩ። ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑረ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ስጋዬ ለኡየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወመኒ ወሀብኩ ኩሎ ንዋዬ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። የዚህ ትርጉም ገብቷችሁ ያውቃል? እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማይሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይሄ ነው የከበሮ ልፋት የሚባለው ማለት ነው። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሸዋ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ነው። ያልታረቀ ሰው የገጠር ሰው እንዲህ ይላል፣ ሰው የገደለው ሰው ይጸድቃል ይላል። አይጸድቅም። ሰው የገደለው ሰው ይጸድቃል። ሰው ስለገደለ የምትጸድቅ እንዳይመስልህ። ሰው የገደለው ሰው እንዴት ነው የሚጸድቅ? ሰውየው አንተን ስለገደለ ይኮነናል እንጂ ሰውየው አንተን ስለገደለ አንተ አትጸድቅም። ሁሉም ስራውን ተሸክሞ ይቆማል። ወኩሉ ጾሮ ይጸውር። ስለዚህ እኛ የክርስቶስ መዓዛ ነን። ውሻ የጌታውንና የቤተሰቡን መዓዛ ለይቶ ያውቃል። እኛም ትክክለኛ የእግዚአብሔር አገልጋዮች የቤቱ ጠባቆች ከሆን መጀመሪያ መዓዛችን እንለይ። ኦርቶዶክሳዊ መዓዛ ይኑረን። ከደመቀበት የምንዘፍን መሆን የለብንም። እንደ ጎርፍ የምንነዳ መሆን የለብንም።
አዎ በእውነት አባ ገብረ ኪዳን ብዙዎችን ሕይወት የቀየሩ ነው። ከንቱ ውዳሴ አይሆንም። ማርያምም የዘመናችን ዮሐንስ አፈወርቅ፣ እንግዲህ ዮሐንስ አፈወርቅን በመጽሐፍ ቅዱስ ነው በመጽሐፍ ነው የምናውቀው፣ በሚጽፋቸው በጻፋቸው በአባቶች ትምህርት በብዙ ነገር በዘመናችን የተሰጡን ድንቅ አባት ናቸው። ለሁሉም ሕፃኑ ብትሉ አዋቂው ብትሉ ሽማግሌው ብትሉ ሁሉም የሚያስተምረው ትምህርት ይገባቸዋል፣ ይረዱታል። እግዚአብሔር አንዳንዴ ሲመርጥ እንዲህ አይነት በሞገስና በጥበብ ሲመርጥ እንደዚህ አይነት ነውና ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ለእኛም ለሁላችንም በመካከላችን ያለውን ጸብ አርቆ ፍቅርን፣ ሰላምን፣ አንድነትን ያድለን አምላካችን። ሁላችንም ተዋደን እንድንኖር የእሱ የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ በሌላ መርሃ ግብር እስክንገናኝ ለዛሬ ያዘጋጀሁላችሁ ይህን ነበር። ሐሳብ አስተያየቶቻችሁን በቅንነት እየሰጣችሁኝ በሌላ መርሃ ግብር እስክንገናኝ እጅግ አድርጌ አከብራችኋለሁ። ቸርን ሰንብት።